ታክሞ የዳነው የተፈጥሮ ጸጋ ዋና ጽሕፈት ቤት። አቢጃታ ሻላ ሐይቆች ብሔራዊ ፓርክ በኦሮሚያ ክልል ምዕራብ አርሲና ምስራቅ ሸዋ ዞኖች የሚገኝ የስምጥ ሸለቆ ጌጥ። ከአዲስ አበባ 207 ኪሎ ሜትር የተጓዘ እዚህ ይደርሳል። የብሔራዊ ፓርኩ ሐይቆች ከሕመማቸው አገግመዋል። ከመጥፋት ዳግም ነፍስ ወደ መዝራት።
በብሔራዊ ፓርኩ የሚገኙ ሐይቆች ያው በሪፍት ቫሊ ከሚገኙ ሐይቆች መካከል ብሔራዊ ፓርኩ ከልሎ የያዛቸው የአቢጃታ፣ ሻላና ጭቱ ሐይቅን መሰረት አድርጎ ከ482 ስኩዌር ኪሎ ሜትር በላይ የዚህ የውሃ አካል ነው ሸፍኖት የያዘው ማለት ነው።
ብሔራዊ ፓርኩ ሲከለል 887 ስኩዌር ኪሎ ሜትር ቆዳ ስፋት ነበረው። ከዚህ ውስጥ 506 ስኩዌር ኪሎ ሜትሩ በውሃ የተሸፈነ ስነ ምህዳር ነበር። የታመመ ተፈጥሮ ነው። አልጋ ይዞ ለመሞት የማጣጣር ያህል ደርሷል። አሁን በርብርብ ጤናው ስለተመለሰ ተፈጥሮ እንደነቃለን። ያ ይህ ጸጋ ነው። አቢጃታ ሻላ ሐይቆች ብሔራዊ ፓርክ። ይህ ውበት ከሞት የዳነ የተፈጥሮ ጸጋ ሕይወት ነው። የወፍ ዓለም በኢትዮጵያ ከሚገኙ የአዕዋፍ ዝርያዎች 60% የሚጠጋውን የያዘ። እስካሁን የተደረጉ ጥናቶች 521 ገደማ የወፍ ዝርያዎች መኖሪያ እንደሆነ አረጋግጠዋል። ትልቁ የወፍ መጠጊያ የአቢጃታ ሐይቅ ዳርቻ። ይህንን የመሰለው እንዲህ ካለው የሰሐራ በረሃ ገጽታ ተላቆ እንደሆነ ነግራችኋለሁ።
አቢጃታ ሐይቅ እስከ 2011 እና 12 አጋማሽ አካባቢ ድረስ ከነበረው ይዞታው ከ194 ስኩዌር ኪሎ ሜትር በጣም ቀንሶ እስከ 66 ስኩዌር ኪሎ ሜትር የወረደበት እንትን አለና አስጊ ጠፍቷል ተብሎ ብሔራዊ ፓርኩን አሳሳቢ ውስጥ ያስገባበት ሁኔታ አለ።
እኛ አቢጃታ ዳርቻ ደርሰን ከምድር እየሸሸ ካለው ሐይቅ ጋር ስንገናኝ ከ5 ዓመት በፊት የጠበቀን ምድር ያስፈራ ነበር። ታሞ ጣር ላይ ያለው አቢጃታ ድምፅ አሰማ። ልጠፋ ነው ድረሱልኝ ሲል ከሰሙት አንዱ ነኝ።
አቢጃታ ሻላ ሐይቆች ብሔራዊ ፓርክ እንግዲህ አንጋፋ ብሔራዊ ፓርክ ከሚባሉት መካከል አንዱ ነው። ይሁንና በጣም ተስፋ አስቆራጭ የሆኑ፣ ሁሉንም አካላት ያሳዘኑ፣ በጣም ፈታኝ የሆኑ ችግሮች ያጋጠሙትን ብሔራዊ ፓርክ ነውና በዚህም የተነሳ ተስፋ የተቆረጠበት ብሔራዊ ፓርክ ነው የነበረው።
በወፍ ጸጋው የሚታወቀው የፔሊካኖች መጠጊያ ራሱ መጠጊያ አጥቶ ይህንን መሰለ። ንጹሕ አየር የሚለግሰው የሐይቅ ዳርቻ አሸዋ ባዘለ አቧራማ ነፋስ የድረሱልኝ ጥሪውን አሰማ። የስሙ አንድ መጠሪያ፣ የብሔራዊ ፓርኩ ሞገስ፣ የምስረታ ታሪኩ ምክንያት።
ሶስት ሐይቆች በውስጡ የሚገኙ ብሔራዊ ፓርክ ነው። የአብያታ ሐይቅ፣ የሻላ ሐይቅ፣ የጭቱ ሐይቅ እና ፓርኩም በዋናነት ዓላማ አድርጎ ከተቋቋመበትም አንጻር በርካታ አዕዋፍ ዝርያዎች መናኸሪያ ፓርክ ሆኖ ነው ያለው እና ከሁሉም በላይ የአብያታ ሐይቅ በፍጥነት እየደረቀ መሄድ፣ ከግማሽ በላይ ቀደም ሲል ከነበረው መጠን እየደረቀ እየቀነሰ መሄዱ ሁሉንም በጣም ተስፋ ያስቆረጠ፣ ሁላችንም በጣም ሲያሳዝነን የቆየ ሁኔታ ነው የነበረው።
እነኛ በሳር የተሸፈኑ የዳርቻው ገላዎች አልጋ ይዞ በወደቀው የታመመ ሐይቅ ጉያ ይህንን መስለው አረፉ። አሁን ከሞት ተረፈ ልለው የወደድኩት ሐይቅ ከሚያጣጥርበት ደዌ መፈወስ ጀምሮ ነው። በእርግጥም ከዚህ ወደዚህ መቀየር የታምር ያክል ይቆጠራል። ያገገመው አቢጃታ መልኩ ተቀይሯል።
ይህንን የመሰለ የስምጥ ሸለቆ ጸጋ ለመሞት ሲያጣጥር ይዞን ሊሞት ብዙ ችግር ጎትቶ ነበር።
ከዛ በመቀነሱ ምክንያት ደግሞ በአካባቢው ህብረተሰብ ላይ ከፍተኛ ጉዳት ሲያደርስ ቆይቷል። ከሐይቁ ድርቀት ከመድረቅ የተነሳ ይሄ አካባቢው ጨዋማ ከመሆኑ የተነሳ እና አሸዋማ ከመሆኑ የተነሳ ከዛ አካባቢ ላይ የሚነሳው አዋራ ለአካባቢው እና ለአካባቢው ህብረተሰብ ስነ ምህዳሩ ላይ ከፍተኛ ጉዳት እንዳደረሰና ከፍተኛ አዋራ ይነሳል። ሰው ከዛ የሚነሳው ደግሞ ይሄ የጨዋማው እንትን ለተለያየ በሽታ ሲያዳርጋቸው እንደቆየ ነው። ከ2011 እና 12 በተሰሩ የተለያየ የውይይት መድረኮች ሀገራዊ ንቅናቄ ሁሉም ትኩረት ሰጥቶ እንዲሰራና ያው በእግዚአብሔር ቸርነትም ደግሞ ሐይቁ ከጠፋበት ተመልሶ ዛሬ ላይ ያለው ገጽታ ትላንት ከመሰረቱ ሲኖር ከነበረው ወደ መጥቶ ዛሬ ላይ ያለው ለውጥ ከፍተኛ ነው።
ምድር ለጥበቃ ለተደረገው ጥረት መልካም ምላሿን ሰጣለች። የቱሪዝም ምልክታችን የነበረው አብጃታ ከሞት ተርፏል። ሐይቅ በሚገድል ዘመን ተፈጠርኩ በሚል አዝኛለሁ። ሐይቅን ከሞት ያዳነ ታሪክ ዘጋቢም በመሆኔ እኮራለሁ።
ሐይቁ በዚህ ልክ እየቀነሰ ሲሄድ እንግዲህ በዚህ ሐይቅ ላይ ደግሞ መሰረት አድርጎ የሚኖሩ በርካታ አዕዋፋት እንደዚሁ ቁጥራቸው እጅግ በጣም ቀንሶ almost እስከ መጥፋት የደረሰበት፣ ከሁሉ በላይ የፓርኩ መለያና ስያሜም የሆነው በአካባቢ ቋንቋ ሻሎ የሚባል እና pelican አንድም ቁጥር በማይታይበት ደረጃ ከዚህ ሐይቅ ሙሉ በሙሉ መጥፋት ነው።
እንዲህ ባለው የአብጃታ ሐይቅ ዳርቻ ስጓዝ ወደ መጥፋት ለሚጓዘው ሐይቅ ድምፅ ሆኜ ነበር። ሲነገር የሰማነው አልነበረም። ደርሰን ይህንን አይተናል። የካሜራዎቻችን አይኖች ይህንን ይዘዋል። አብጃታ ወደ ጥፋት ሲሸሽ ምድረ በዳ ምድር ያሳድደው ነበር። ያ ታሪክ በዚህ ተቀየረ። በእርግጥም ይሄ ተፈጥሮን ከሞት የማዳን ያክል ስኬት የሚባል ድል ነው።
ለ30 ዓመት ከሐይቁ አካባቢ ላይ የጠፋው አሳ፣ ከአካባቢው ላይ የጠፋው አሳ በል አዕዋፋት፣ ቅድም ሳነሳ የነበረው እነ pelican፣ እነ cormorant፣ እነ fish eagle እና ሌላ kingfisher የሚባሉ አዕዋፋት ዝርያዎች ሙሉ በሙሉ ከዚህ ሐይቅ አካባቢ ላይ ጠፍተዋል። በአሁን በመጣው ለውጥ መሰረት ግን ትላንት የጠፉ አዕዋፋት ቁጥራቸው ከትላንት ከፊት ከነበረው በዝቶ ምቹ ለቱሪዝም አመቺ በሆነበት ሁኔታ ላይ የሚገኙበት ሁኔታ ተፈጥሯል።
አዋሽ ለሌሎች ብሔራዊ ፓርኮቻችን እንደ ሞዴል በመጠቀም restoration አንዱ የ conservation ስራ አካል ነው። የተጎዱ መሬቶችን፣ የተጎዱ የዱር እንስሳት መኖሪያ አካባቢዎችን መልሶ እንዲለሙ ማድረግ አንዱ mandate ኣችን ነውና በዚህ ረገድ አብያታ ትልቅ ምሳሌ ሊሆን የሚችል ስራ ሰርቷል። የአብያታ ሐይቅ ዳርቻ ዛሬ ላይ ትክክለኛ አንድ ብሔራዊ ፓርክ ሊኖረው የሚገባውን መኖሪያ አካባቢ ይዟል ብዬ አምናለሁ።
አብያታ ሻላ ሐይቆች ብሔራዊ ፓርክን እናድን በሚል መሪ ቃል በርካታ መድረኮች፣ የባለድርሻ አካላት ምክክር መድረኮች፣ ሚዲያ በስፋት ጉዳዩን ችግሩን እንዲዘግብ የተደረገበት በርካታ ስራዎች ታዋቂ አርቲስቶች ጭምር እናንተም ጭምር እንግዲህ በዚሁ ላይ ምን ያክል ጥረት ርብርብ ስታደርጉ እንደነበረው የሚታወስ ነው። ሚዲያ በስፋት የተሰራለት ፓርክ ቢኖር አንዱ ይሄ ነው ማለት ይቻላል። በደረቀው የሐይቁ መሬት ላይ ታዋቂ አርቲስቶች ጭምር ቆሞ አብያታ ሻላ ሐይቆች ብሔራዊ ፓርክን ሁላችንም እናድን በሚል ብዙ የማነቃቂያ እና የዘመቻ ስራዎች የተሰሩበት ነበረ። እንግዲህ እነዚህ መጨረሻ ላይ ተጎዳው ስነ ምህዳር መልሶ የሚያገግምበት ሁኔታ ላይ ደግሞ አጋር አካላት ከጎናችን ሆነው እንዲሰሩ ጎን ለጎን ስራ ተሰርቷል። ስለዚህ ብዙ ጥረቶች ተደርገዋል። እንግዲህ አሁን ደግሞ በዚህ መልኩ እያየን እንገኛለን።
ያ አሸዋ የተኛበት ደረቅ መሬት ውሃ አዘል ረግረግ ሆኗል። ተፈጥሮን የማከም ውጤት በምላሹ ምን እንደሚሰጠን ያየንበት ዕድል። የሥነ ምህዳሩ ሕክምና አሁን ሊጠፋ ነው የተባለ ውብ ሐይቅ ዳግም ስነ ሕይወትን ከጥፋት የሚታደግ እስከ መሆን አድርሷል።
Restoration የተጀመረው ከዛሬ 5 ዓመት በፊት ነው። በ Wetland International Project CRVF በሚባል ፕሮጀክት ነው የተጀመረው። ከዛን ጊዜ ጀምሮ በተሰሩ ስራዎች አይመለሱም ጠፍተዋል የተባሉ ስነ ምህዳሮች ተመልሰዋል። በዛም በስነ ምህዳሩ ደግሞ የተለያየ ከአካባቢው ርቀው የነበሩ አጥቢ የዱር እንስሳትና አዕዋፋት በሰፊው ተመልሰው ዛሬ ላይ ካልተጠበቁ ቦታዎች መካከል የተጠበቀውን ቦታ ብናይ ከፍተኛ የዱር እንስሳት ቁጥር ጨምሯል።
የአቢጃታ ሐይቅ ዳርቻ ሕይወት አለው። አቧራ ሳይሆን ወፍ ይበርበት ጀምሯል። 57% የብሔራዊ ፓርኩ ክፍል በውሃ የተሸፈነ ስነ ምህዳር ላይ አርፏል። ከዚያ ውስጥ ትልቁ ሐይቅ በጥበቃ ጉድለት ጠፍቶ ይዞን ሊጠፋ ሲል ተያይዘን ከመጥፋት ተርፈናል። ተፈጥሮን መልሶ ወደ ነበረበት የመመለስ ጥረት ስኬቱን ለመቁጠር በቃን።
ንድፈ ሐሳብ የምንማራቸው ነገሮች ስለ ecological restoration እውነትም ለካስ ወደ ተግባር ወደ ውጤት ደግሞ ሲቀየር እንዲህ ነው ለካ የሚያሰኝ አይነት እና በጣም አስተማሪ የሆነ የሚያስደስት፣ ብዙ ጊዜ እኔ ራሴ መጥቼዋለሁ። እዚህ ጋር ቆመን አሁን ሐይቁ almost በ20 ሜትር ርቀት ነው ከኋላችን እያየን ያለ ነው። እዚህ ቦታ ቆሜ እኔ 2010 ገደማ ይመስለኛል ትላልቅ የመንግስት ኃላፊዎችን ይዤ ሚዲያም ይዤ እዚህ ጋር መተን ነበርና ከዚህ ተነስተን በእግር ከ1 ኪሎ ሜትር በላይ ወደ ውስጥ ገብተናል። አቧራ ነው እንዳለ። ይሄንን አሁን ስናይ የሆነ ታሪክ ዝም ብሎ ልብ ወለድ አይነት ነገር ነው የሚመስለው፣ ግን ይሄ አሁን የ2 ዓመት የ3 ዓመት ታሪክ ነው። በዚህ መልኩ የ ecological restoration የስነ ምህዳርን መልሶ ማገገሚያ ስራው ያመጣው ውጤት በትንሽ ሀብት ግን ትልቅ ውጤት የተገኘበት ነገር ነው። አሁን እዚህ ጋር እያየን ያለ ነው።
የአቢጃታ ሻላ ሐይቆች ብሔራዊ ፓርክ ሲከለል ሰፊውን ሽፋን የሚይዘው የግራር ዛፍ ዝርያ ነበር። ያ ዛሬ ተረት ሆኗል። በምትኩ የአቢጃታ ዳርቻ ከውበት ወደ ጥፋት የተቀየረበትም ክስተት ተረት አድርገኑ ልናልፍ ጥረት ይህንን ሸልሞናል። አቢጃታን አዳመጥኩት። ከሞት ስለ መትረፍ የሚናገር መሰለኝ። ተፈጥሮን ከጥፋት ለመታደግ የተደረገው ጥረት ተስፋን እንድንሞላ የሚያደርግ የተስፋ ሽልማት ሸልሞናል።
መጨመር ሲባል በአዲስ አዳዲስ የተፈጠሩ የተወለዱ እንስሳቶችን ማለት በተለይ የአጋዘን፣ የቆላ አጋዘን ቁጥር ጨምሯል። የሜዳ ፍየል ቁጥር ጨምሯል። ከርከሮች ትላንትና እዚሁ ተጣበው የሚኖሩ ቁጥራቸው ጨምሯል።
ይሄ ደግሞ ጤናማነቱ ተዛብቶ የነበረው የተፈጥሮ ሚዛኑ ጤናማነቱ መመለሱን ደግሞ እንግዲህ አዕዋፋትንም እያየን ነው፣ ድምጻቸውን እየሰማን ነው። ቅድም እየነዳን የሜዳ ፍየሎችን ሁኔታ እያየን ነው። ሰጎን ይሄ ቦታ ምቹ መሆኑን እንግዲህ እነሱ አመላካች ናቸው እንለዋለን።
የአቢጃታ ሐይቅ ዳርቻ አሁን እንደ ልብ ዱር እንስሳት የሚታይበት ቀጠና ለመሆን በቅቷል። የሜዳ ፍየሎቹ ምድረ በዳ ሆኖባቸው ወደ ሸሹት የአቢጃታ ዳርቻ ተመልሰው ተጠግተዋል። ታሞ ነበር፣ ወደ ሞት እየተጓዘ ታከመ፣ ከመጥፋት ዳነ። ምላሹ ድንቅ ብሎኛል። ለመጥፋት ያደረሰው በደል የዘመናት ነበር። ለመዳን የበቃበት ጥረት ግን የጥቂት ዓመታት። የበለጠ ስንሰራ የሚሆነውን ገመትኩ። እንዲህ መስሎ ከሚያጣጥርበት ታሪክ በዚህ መልኩ ነፍስ ዘርቶ ቀና ብሏል። ብቻውን አይጠፋም። ስነ ሕይወቱን ይዞ ይጠፋል። ውሎ አድሮ ያጠፋናል።
Flamingo፣ pelican almost ከ30 ዓመት በላይ ከዚህ ሐይቅ ጠፍቶ የነበረበት ሁኔታ እናውቃለን። የጠፋበት ዋናው ምክንያት የሚመገበው ምግብ ስላጣ ነው። ከ40 ዓመት በፊት እንግዲህ ጽሁፍ ላይ እንደምናነበው ይሄ ሐይቅ አሳም ነበረው። ከተወሰነ ጊዜ በኋላ ግን አሳ ሙሉ በሙሉ ጠፍቷል። የአሳ መጥፋቱ ያው ከሐይቁ መጠን መቀነስና መድረቅ ጋር ተያይዞ እንደሆነ ነው ጥናቶቹ የሚያሳዩት።
ሐይቁ ዳርቻ ቆሞ ይህንን ለሚመለከት እንግዳ ትናንትናው እንዲሆነው ትውልድ አይኑ እያየ ምልክቱ የነበረን ውብ ሐይቅ ለማጣት ከተፈጥሮ ጥፋት ጋር እንደተፋጠጠ ለመገመት ይከብደዋል። አቢጃታ ታክሟል። ድኖ ከጥፋት እንድን ዘንድ ተፈጥሮ በመልካም ፊቷን መልሳለች።
አሳም በገፍ ነው አሁን እዚህ ሐይቅ ውስጥ የገባው። በእርግጥ ራሱን በደንብ ማደራጀት ያስፈልገዋል። ትናንሽ አሳዎች ናቸው በብዛት፣ ግን የአሳ ክምችቱም አሁን በጥሩ ሁኔታ ላይ ነው ያለው። ስለዚህ ብዙ ነገር ነው የተመለሰው። አሳ ተመለሰ፣ አዕዋፋት የጠፉት ተመለሱ። ይሄ ከምን ጋር ተያይዞ ነው? ውሃው ከመጥፋት ታድጎ ወደ ነበረበት እየተመለሰ በመሆኑ ነው። ለዛ ነው በጣም ሲያሳዝንና የነበረው የአብያታ ሐይቅ። ምክንያቱም እሱ ደረቀ ማለት አብሮ ብዙ ነገር ስለሚደርቅ ነው። ቱሪዝሙ ይደርቃል። ወፉ ከሌለ ቱሪዝምም የለም። ስለዚህ በዚህ ሁኔታ ነው ያለው ማለት ነው።
በኢትዮጵያ አንጋፋ ከሚባሉ ብሔራዊ ፓርኮች አንዱ፣ በወፍ የተወደደ፣ የጎብኝ ልብ ሲገዛ የኖረ፣ ሊጠፋ ደርሶ እውታውን ያሰማ፣ በእውታው የዳነ አቢጃታ። የሜዳ ፍየሎቹ ቀድመው የአቢጃታ ዳርቻ ነዋሪዎች ነበሩ። የሰጎን ወደ ሐይቁ ዳርቻ መጠጋት ግን አዲስ ነገር እንደሆነባቸው የፓርኩ ቤተሰቦች ገልጸውልኛል።
በተመለሰው ተፈጥሮ መጠጋት የጀመረው ፍጥረት አላስጠጋ ያለው ውድመት ከጥፋት በመዳኑ ነው። የፓርኩ ቤተሰቦች ውጤቱን በየቀኑ ይገመግማሉ። የሕክምናው ስኬት ከትናንት ዛሬ ያመጣው ለውጥ ይታያል። ታክሞ በዳነው ተፈጥሮ ዳርቻ አሰሳይን ቀጠልኩ። አቢጃታ ውብ ሐይቅ ነው። ይህን ውበት ልናጠፋው ጫፍ ደርሶ ከሞት ተረፈ። ከጥፋት የታደግነው ራሳችንን ነው። የፓርኩ ስም መነሻ፣ የስደተኛ ወፍ መድረሻ፣ የስምጥ ሸለቆ ሞገስ፣ ታክሞ የዳነው የተፈጥሮ ጸጋ አቢጃታ። የአቢጃታ ሻላ ሐይቆች ብሔራዊ ፓርክ ሌላ ቀጠና። በቡልቡላ በኩል የተዘረጋው የአቢጃታ ሐይቅ ዳርቻም ሌላው የተራቆተ ምድር ነበር። ዛሬ ታክሞ የዳነው የተፈጥሮ ገላ እንዴት እንዲህ ሊሆን ቻለ እስክንል መልኩ ተቀይሯል።
ህብረተሰብ ነው፣ ህብረተሰቡ ተሳትፎ ነው እንዲሰራ የተደረገው። ብሔራዊ ፓርክ ከተለያዩ አጋር አካላት ጋር በመነጋገር ስራው አድካሚ እና ገንዘብ የሚፈልግ ከመሆኑ የተነሳ አጋር አካላት በተለያየ የህብረተሰቡን የኑሮ ዘዬ የሚቀይሩበትን ሁኔታ እያመቻቸ፣ ለወጣቶች ደግሞ፣ ለሚጠብቁ ወጣቶች ደግሞ እዛው የአፈርና ውሃ እቀባ ስራ ሰርተው biological ና physical በምንለው መንገድ የአፈር ቁፋሮ፣ የተለያየ አፈር እቀባ ስራ ይሰራሉ።
ይሄ ሊሳካ የቻለው እዚህ አካባቢ ያሉትን ወጣቶች አደራጅተን፣ ከማደራጀታችን በፊት ግን አሳምነን፣ ባለቤትነት ስሜት እንዲሰማቸው አድርገን፣ በዚህ ልክ እነሱ ደግሞ ሙሉ ተሳትፎ፣ ሙሉ ትብብር፣ ከሁሉም በላይ ደግሞ ውስጣቸው የመቆርቆር ስሜት እና ቁጭት ደግሞ ሲጨመርበት የአካባቢው ማህበረሰብ ተሳትፎ የሚባለው ነገር ይሄ በተግባር ያየንበት ነው። የአካባቢው ማህበረሰብ በሙሉ በእያንዳንዱ ከእቅድ ጀምሮ እስከ ውሳኔ።
በማህበረሰቡ ባለቤትነት የአቢጃታ ጥፋት ይቆም ዘንድ ከሞት የተጋፈጠው ተፈጥሮ ታከመ።
እዚህ ጋር የተሰራው ስራ ከሀይቁ ጋር ተያይዞ እዚህ ጋር የነበረውን የተራቆተ መሬት መልሶ እንዲያገግም የ restoration ስራ የተሰራው። ይህ ስራ የተሰራው እንግዲህ የአካባቢ ማህበረሰብ በማደራጀት ከዚህ ላይ ለፓርኩ resource ኡ እንዲጠበቅና በዘላቂነት ያለው ለፓርኩ ሀብት እንዲጠበቅና ማህበረሰቡ ደግሞ እንዴት ከዚህ ውስጥ ሊጠቀም ይችላል የሚለውን ነገር ለማሳየት ነው ወደዚያ የመጣ ነው እኛ ፋርም አፍሪካ፣ እና በዛ መሰረት ስራዎች ሲሰሩ ቆይተዋል። እዚህ ውስጥ እንግዲህ ስራ የተጀመረው በ2022 ነው፣ ፈረንጆቹ አፕሪል 22 ነው የተጀመረው። ያኔ ስንመጣ ይህ አካባቢ የሚመስለው ምንም bare land ነው፣ almost bare land ነው፣ baseline ስንወስድ ማለት ነው።
ለአቢጃታ በዙሪያው ካለ ሕዝብ በላይ ወዳጅም ቅርብም የለም። ሕዝቡ አምኖበት በባለቤትነት ሲሳተፍ ተፈጥሮው ከጥፋት ዳነ። የት ደርሰን ሊጠፋ የደረሰ ሐይቅ ወዴት እንደመለስን ምድሩ አፍ አውጥቶ ይናገራል። አሁን ያ አስፈሪ የአቢጃታ ገጽታ ሌላ መልክ ተጎናጽፎ በአጭር ጊዜ ውብ ተፈጥሮ ሆኗል።
2989 ወጣቶች እዛ ላይ ይህንን የለውጥ ስራ እየሰሩ፣ እየጠበቁ፣ እየተንከባከቡ ፓርክ ፓርክ ነው የሚባልበት ደረጃ ለሀይቁም buffer ሆኖ sedimentation or ደግሞ ይሄ በጎርፍ አማካኝነት የሚገባው የአፈር ጫና እንዲቀንስ የሆነበት ሁኔታ አለና በጣም ከፍተኛ ለውጥ ነው ያለው።
እንግዲህ አብያታ ሻላ ሐይቆች ብሔራዊ ፓርክን በተለይም ደግሞ የአብያታ ተፋሰስ አካባቢን የዛሬ 4 ዓመት 5 ዓመት የሚያውቅ ሰው እና አሁን ያለውን ሁኔታ ያየ ሰው ልዩነቱን በግልጽ መመስከር ይችላል። አሁን ባለው ነባራዊ ሁኔታ የአብያታ ሐይቅ ዋነኛ ተፋሰስ ወይም ደግሞ watershed የሚባለው ቦታ በከፍተኛ ሁኔታ በወጣቶች ትብብር በተለያዩ ማህበራት ተደራጅተው የማልማቱ ስራ በተለይ ማህበረሰቡንም ባለቤት አድርጎ የመጠበቁ ስራ ትልቅ ምሳሌ ዛሬ ላይ እንግዲህ በትክክልም አብያታ ሻላ ሐይቆች ብሔራዊ ፓርክ ከሐይቆቹ ባሻገር በሌሎች መሬት ላይ በሚኖሩ ዱር እንስሳትም ምቹ ሁኔታ የተፈጠረበት ሁኔታ አለና በጣም ተስፋ ሰጪ ነው።
ትልቅ ስኬት ነው። የድሉ ቁልፍ የማህበረሰቡ ተሳትፎ እንደሆነ አያጠራጥርም። ከተፈጥሮ ታርቀን ተፈጥሮን አክመን አብጃታን ከጥፋት ስንታደግ ሆድና ጀርባ በነበሩ የፓርኩ ቤተሰቦችና የፓርኩ ማህበረሰብ መካከል በተፈጥሮ ፍቅር ወዳጅነትም ጸና።
ከዚህም በፊት ልክ የፓርክ ስም ስጠራ ልክ እንደ ጠላት ነበረ። ስማችን ራሱ ሌላ ነበር እኛን ሰው። አሁን ግን ከህዝብ ጋር ያለን ግንኙነት በጣም ስለጠነከረ እነሱ ራሱ ከኛ ይልቅ እነሱ ለተፈጥሮ ሀብት ተቆርቋሪ መሆናቸውን እያየንባቸው መሆኑን እያየን ነው። በአይናችንም ሰርቶም በመሬት እያየን ስለሆነ በአፍ ብቻ ሳይሆን ከዚህም በፊት በአፍ ብቻ ሊሆን ይችላል። አሁን ግን እርግጥ መሬት ላይ የምታይ ነገር እየሰሩ መሆኑን አይተናል።
በጣም ምርጥ ተሞክሮ ሊሆን የሚችል፣ ለሌላ ብሔራዊ ፓርኮች ምርጥ ተሞክሮ ሊሆን የሚችል፣ ከብሔራዊ ፓርኮችም ውጪ ሌላ ጥበቃ system ኣችን እንዲህ አይነት ስራ ቢሰራ ለውጥ የሚመጣበት መሆኑን ያው ሁሉም ያውቀዋል፣ ያዩታሉ። በተለያየ ጊዜ የትምህርት ቤት ክበባት ተማሪዎችን እዛ ቦታ ላይ ወስደን የተራቆተ ቦታ መልሶ በልጽጎ ለውጥ ሊያመጣ እንደሚችል እያሳየን ነው። ለወረዳ፣ ለተለያዩ አካላት፣ ለህብረተሰብ በዚህ ምርጥ ተሞክሮ እያሰፋን ለመሄድ እየሰራን ያለበት ሁኔታ ነው።
በተራቆተው የዳርቻው ገላ ላይ ተጉዤበታለሁ። የአብጃታን የጣር ድምፅ የሰማው ሰው ነኝ። ያ የታመመ ምድር ድኖ ፍጥረት አድኗል። አሁን እንደ ቀደመው አብጃታ ብጠጋ ምን አያለሁ ብሎ ከዳርቻው መራቅ የለም። የተጠጋ ተአምር ይመለከታል።
ቱሪስቱም መጣ፣ ሰጎኖቹን አይቶ ወይ ደግሞ የሜዳ ፍየሎቹን እዛው ፓርኩ ዋና ጽሕፈት ቤት አካባቢ አይቶ ነው የሚመለሰው። ወደዚህ አይታሰብም። ለምን አቧራ ነው፣ ደርቋል። አንድ ቀን ያደረግነው ነገር ምንድን ነው? 2011 ላይ እንደዚሁ በየቦታ ፓርኮቻችንን ላይ የደረሰውንም አጠቃላይ ሁኔታ የባለድርሻ አካላት ምክክር ስናደርግ ነበር። በዘመቻ በሁሉም ፓርኮች ለአብያታም እንደዚሁ ትልቅ መድረክ ስናካሄድ እንዲሁ የመጨረሻ ስንብት በሚያስመስል መልኩ ያደረግነው ነገር ድንኳን ተክለን እዚሁ አካባቢ ነው ያደረግነው። ለምን አቧራ ነው፣ አጠቃላይ ዙሪያው ከፍተኛ አቧራ ነው የሚነሳ የነበረው፣ ሐይቁ የለም። እንግዲህ ይሄ አቧራ በዚህ መልኩ እየተነሳ ያለው እዚህ አካባቢ እጽዋቱ ስለጠፋ፣ ሐይቁ ስለሸሸ፣ ስለዚህ ይሄን ፓርክ እናድን ወይስ በዚሁ መልኩ ህዝቡም ሐይቁም ያልቃል፣ አዕዋፋቱም ይጠፋሉ፣ መጨረሻ ላይ ደግሞ ህዝቡም ይጎዳል እዚህ አካባቢ ያለው።
ከሞት ተርፏል። ግን አሁንም ተፈጥሮን ማከሙ መቀጠል አለበት። ያ ካልሆነ ጥፋቱ ይመለሳል። ጥፋቱ ይዞን ይጠፋል።
አብጃታን አክሞ ማዳኑ ከሞት መመለሱ ተሳክቷል። ታክሞ የዳነ ተፈጥሮ ሽልማቱ ምን እንደሆነ አይቼበታለሁ። ወደ ኢትዮጵያ ተፈጥሮ ጉዞ ይቀጥላል።